በዚህ ቻናል እውነተኛ ታሪኮች በትረካ ይቀርባሉ። Subscribe በማድረግ ቤተሰቡን ይቀላቀሉ። ጸሐፊና ተራኪ ሂሩት አበበ። ኑ ሙሾ እናውረድ። ሰፈሩ ባልተለመደ ሁኔታ በዝምታ ተውጧል። በአካባቢው ያለው ብቸኛው የነስሮ ሱቅ በዛሬው ቀን በቅዳሜ ዕለት ሞቅ ደመቅ ይል ነበር። በሱቁ መግቢያ ግድግዳ ሚስማር ላይ የሚያንጠለጥላት አነስተኛ ሬዲዮ ዛሬ ልሳኗ ተዘግቷል። ቅዳሜ ቅዳሜ የሚቀርቡ ሙዚቃዎችና ፕሮግራሞች ሱቁ በር ላይ ለሚሰበሰቡ ወጣቶች መዝናኛቸው ነበር። የነስሮ ሬዲዮ የምታወጣው ድምፅ ከአቅሟ በላይ ነው። አንዳንዴ ወጣቶቹ በሚሰሙት ዜማ ወዝወዝ ወዝወዝ ሲሉ ድንገት ጸጥ ትልባቸዋለች። ታዲያ መድኃኒቷ ጥፊ ነው። እዛው በተንጠለጠለችበት ከወደ ኋላዋ ሲያጮሏት ማሽቃበጧን ትቀጥላለች። ዛሬ ግን በዕለተ ቅዳሜ ከመስቀያው ላይ የለችም። በሩ ላይ የሚሰበሰቡ ጎረምሶችም የሉም። ነስሮም ባንኮኒው ላይ በክርኑ ተደግፎ በትካዜ ውጭ ውጭውን ይመለከታል። ፊቱ ጨልሟል። እምባ እየተናነቀው ነው። ግን አያለቅስም። ለማንም አይናገርም። አፍኖ በውስጡ ይብሰለሰላል እንጂ ቀኗ እስክትደርስ ብቻውን ያነባል። ቢከብድም እምቅ አድርጎ ይይዘዋል። ለቡና እየተጠራሩ ይጨዋወቱ የነበሩ እናቶች ዛሬ ማንም ማንንም እንዳይጠራ ክልክል የተደረገ ይመስል ሁሉም በቤቱ ክትት ብሏል። ወገባቸውን በመቀነት አስረው እህህ ይላሉ ብቻቸውን። ድምፅ ማውጣት አይቻልም። ዋጥ አድርጎ ወደ ውስጥ ማንባት ብቻ። አንዳንዶች በቡና ጥሪ ፋንታ ከጎረቤቶቻቸው ጋር አጥር ስር ተሸጉጠው ያንሾካሹካሉ። ኡኡ ማለት ይፈልጉ ነበር፣ ግን ዛሬ አይቻልም። የገዛ አፋቸው እንዳያመልጠው በመስጋት በመዳፎቻቸው ከድነው በየቤታቸው ተቀምጠዋል። ዛሬ ትምህርት ስለሌለ ቤት የዋሉ ተማሪዎች አንዲቷን መዝናኛ ሬዲዮ እንዳይከፍቱ ተከልክለዋል። ለምን ሲሉ ወላጆች አይቻልም ተባለ አይቻልም፣ የምን ሙግት ነው በማለት ይቆጣሉ። እስከ መቼ? ልጆች ይጠይቃሉ። እስኪ ይቻል ወላጆች ይመልሳሉ። ማታስ? ቴሌቪዥንስ? እሱም አይቻልም። እዚህ ላይ ጉድ ፈላ። በዛሬው ቀን ቴሌቪዥን እንዴት ይከለከላል? ብዙዎች ሕፃናት ሳይቀሩ በሰፈሩ ቴሌቪዥን ያላቸው ቤቶች የሚሰባሰቡበት ቀን ነው። ሳምንቱን በሙሉ በጉጉት የሚጠበቅ ፕሮግራም አላቸው። የአሁኑ ቅዳሜ ምነው ራቀ፣ ምነው ሳምንቱ ረዘመ ተብሎ ቀን የሚቆጠርበት የታላቅ ፊልም ፕሮግራም Space 1999 የሚታይበት። እንዴት በዚህ ቀን ቴሌቪዥን አይከፈትም ይባላል? አንዳንድ ልጆች ማታ ቴሌቪዥን ለማየት ወደሚሰባሰቡበት ቤቶች ሄደው ጉዳዩን አጣሩ። አዎ ዛሬ ቴሌቪዥን አይከፈትም ተባሉ። ምን ጉድ ነው? ምን መጣ? ቴሌቪዥንና ሬዲዮ የማይከፈተው ሰው ሲሞት፣ ሐዘን ሲኖር ነው። ማን ሞተ? ጥያቄ ሲያበዙባቸው ወላጆቻቸው አራስ ነብር ይሆናሉ። እንዲህ ነኝና የሰውየው ልጅ በቤቱ የማዘውና የምመራው አንተ ነህ አንቺ ነሽ ወይስ እኔ? እንዴት ያለው ዘመን ላይ ደረስን? እሺ ብሎ የወላጅን ትዕዛዝ እንደመቀበል የምን መጎርጎር ነው ይባላሉ። Space 1999 ዛሬ የለም። ኮማንደር ቶኒ፣ ማያ ዛሬ የሉም። ማያ አንዴ ወደ ትንኝ አንዴ ደግሞ ወደ ወፍ ቆየት ብላ ደግሞ ወደ አንበሳ ስትቀየር አይታይም። ማያ ማያ ቶኒ መጥቷል ከገበያ፣ እንዳይጠብስሽ በካውያ፣ ተለወጪ ወደ አህያ፣ ማያ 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 ተብሎ በልጆች የሚዜምለት ፊልም ዛሬ አይታይም። በቀበና ሰፈር ቴሌቪዥን አይከፈትም። ቀበና በጸጥታ ተውጣለች። ዝም ጥርቅም ብላለች። ቀኑ የፈካ ቢመስልም እሷ ግን ጨልማለች። ጥቂት እናቶችና አባቶች ብቻ ሹልክ ሹልክ እያሉ እንደ ሌባ ግራና ቀኝ እየተገላመጡ ወደ አንድ ግቢ ይገባሉ። ግቢው የአቶ ሸንኮሩ ነው። በተለምዶ የቆርቆሮ በር ገፋ ተደርጎ ይገባ የነበረ ቢሆንም ዛሬ በጠራራ ፀሐይ ከውስጥ ተቆልፎ ጠባቂ ተመድቦለታል። እንደ ሌላው ጊዜ ዘው ብሎ አይገባም። ሲንኳኳ በጠባቂው ማነህ ተብሎ ማንነቱ ተረጋግጦ አስፈላጊ ከሆነ ብቻ ይገባል። ካልሆነ ማንም የለም ተብሎ ይሸኛል። የሰፈሩ አባወራዎች በአቶ ሸንኮሩ ሳሎን ተሰባስበው ድምፃቸውን ዝቅ አድርገው ይነጋገራሉ። እነዚህ የሰፈሩ ታዋቂ አባቶች ሲገናኙ የሚቀናቸው ሳቅ፣ ጨዋታና ቀልድ ነበር። ዛሬ ግን ያለ ልማዳቸው ሲነጋገሩ አንሾካሿኪዎች ሆነዋል። አፋቸውን በጋቢያቸውና በነጠላቸው ሸፈን አድርገው ይወያያሉ። በመሃል ለማመን የከበዳቸው ነገር ያለ ይመስል ጭንቅላታቸውን በእጆቻቸው ይዘው ወደ መሬት በማቀርቀር ይተክዛሉ። ከጓሮ ደግሞ እናቶች በአቶ ሸንኮሩ ባለቤት እየተመሩ ድምፃቸውን አጥፍተው ቀና ደፋ ይላሉ። በአራት የእንጨት ምጣዶች የሰፈሩ እናቶች እንጀራ እየጋገሩ ነው። ሳያስቡት ከውስጥ ገንፍሎ ግልብጥ የሚልባቸውን እንባ መቆጣጠር ያልቻሉ በቀሚሳቸው ጫፍ አፍንጫቸውንና አይኖቻቸውን እየጠራረጉ ስሜታቸውን ዋጥ እፍን አድርገው ይይዛሉ። ሲፈዙና ሲተክዙ ያሰፉት እንጀራ መውጫ ሰዓት አለፈብኝ ብሎ እያረረባቸው ተቸግረዋል። እልፍ ብሎ መሬት ላይ በድንጋይ በተበጀ ጉልቻ ላይ ትልልቅ ድስቶች ተጥደው ወጥ ይማሰላል። ይህ ሁሉ ሲሆን እናቶች ጸብ ያላቸው ይመስል አይነጋገሩም። በምልክት ብቻ ይግባባሉ፣ ዕቃ ይቀባበላሉ። ሁሉም ሐዘን ላይ ናቸው። ሁሉም እህህ ላይ ናቸው። ሁሉም ወዮ ወዮ ላይ ናቸው። ሁሉም ድምፅ አልባ እየዬ ላይ ናቸው። ነገ ጊዜ የለም። ነገ እነሱ ራሳቸው ባለ ጉዳይ ናቸው። ነገ እሪታ ላይ ናቸው። ነገ ኡኡታ ላይ ናቸው። ስለዚህ ሁሉም ነገር ዛሬ ማለቅ አለበት። ተጠናቆ ማደር አለበት። ቀበና ቀኑ ጨልሞባታል። ቀበና ጉድ ፈልቶባታል። ቀበና ትልቁ ዋርካዋ ወድቆባታል። ሻምበል ይታገሱ በቀበና ምድር ተወልደው በቀበና ምድር አድገውና ተድረው አምስት ልጆችን አፍርተዋል። ይቺ ሰፈር ለሳቸው ሁሉ ነገራቸው ናት። የሁሉም ቤት ቤታቸው ነው። ከዳግማዊ ሚኒሊክ ሆስፒታል እስከ ጃልሜዳ ፈረሰኛ ግቢ አልፎም እስከ ያሬድ ሙዚቃ ትምህርት ቤት 6 ኪሎ፣ ከሬሳ በር እስከ ቤላ አቦ መንገድ፣ ከካሌብ አደባባይ በእንግሊዝ ትምህርት ቤት እስከ ግንፍሌ ድልድይ፣ ከቀበና ሼል ዶሮ ተራ ሚልኮ ወፍጮ እስከ ሾላ መንገድ፣ ከጀርመን ድልድይ ሽቅብ እስከ ጣሊያን ኤምባሲ ቤላ መንገድ ሻምበል ይታገሱን የማያውቅ የለም። ሻምበል ይታገሱ ኮቴያቸው ቀበናን ሲረግጥና ወደ ግዳጅ ሲሰማሩ ለማንም የተሰወረ አይደለም።
እሳቸው ባሉበት ፌሽታ ነው፣ ደስታ ነው፣ ሳቅ ነው፣ ጨዋታ ነው፣ ግብዣ ነው፣ እነብላው እናሟጠው ነው። የቀበናና የቀበኔዎች ነገር አይሆንላቸውም። ሻምበል ይታገሱ ግዙፍ ናቸው። በተለይ የማዕረግ ልብሳቸውን ሲለብሱ ከሩቅ የሚያስፈሩ፣ የተናገሩት የሚደመጥላቸው፣ ያዘዙት የሚፈጸምላቸው፣ የገሰጹት የሚያከብራቸው፣ የቀለዱት የሚሳቅላቸው፣ ሁሉ የሚያምርባቸው፣ ሁሉም የሚወዳቸው ሻምበል ይታገሱ። ሻምበል ወደ ግንባር ሲሄዱ ቀበና ትፈዛለች፣ ለምቦጯን ትጥላለች። በተቃራኒው ሲመጡ ሰርግና ምላሽ ነው፣ ፈንጠዝያ ነው። ዕቃ የጫነ ትልቅ መኪና በራቸው ላይ ቆሞ በሰው ሸክም ዕቃው ሲራገፍ ሻምበል መጡ፣ ሻምበል መጡ በማለት የሰፈሩ ሕፃናት እየተሯሯጡ ዜናውን ለወላጆቻቸው ለማብሰር ይሽቀዳደማሉ። የሰፈር እናቶች እልልልልል እያሉ እንኳን ደህና ገቡልን ለማለት፣ ልጆቻቸውንና ባለቤታቸውንም እንኳን ደስ ያላችሁ ለማለት መንደርተኛው የሻምበልን ቤት ያጣብባል። አባቶች ተሰባስበው የሳቅ ጨዋታው ታዳሚ ለመሆን ወደ ሻምበል ቤት ይተማሉ። ሻምበል ከአስገምጋሚ ድምፃቸው ጋር ከነትጥቃቸው ሲታዩ ያርበደብዳሉ። የኢትዮጵያን ክፍለ ሀገራት አቋርጠው ሲመጡ ምድሪቷ ያፈራቻቸውን በረከቶች አያስቀሩም። በመኪና ተጭኖ የሚመጣውን የሀገራቸውን ፍሬ ለመንደረተኛው ለማዳረስ ባለቤታቸውና ልጆቻቸው ይሯሯጣሉ። ጤፍ፣ ስንዴ፣ ባቄላ፣ አተር፣ ሽምብራ በሳህን እየተሰፈረ ይከፋፈላል። ከሰል፣ የበቆሎ እሸት፣ ሸንኮራ አገዳ፣ ማርና ቅቤው ሳይቀር የደረሰውን ያህል ልጆቻቸውና ሌሎች የጎረቤት ልጆችም እየተሸከሙ በየቤቱ ያደርሳሉ። የሻምበል ቀበናን መርገጥ አንዱ ምልክት ይሄ ነው። በምላሹ ጠላ ያለው ጠላውን፣ እርጎውን፣ የአገልግል ፍስፍቱን፣ የቻለው ሙክቱን እየጎተተ ውሎ ሻምበል ቤት ይሆናል። ቤቱ አይበቃቸውም። በሰፊው ግቢያቸው የእድር ወንበሮች ይደረደራሉ። ብሉ ነው፣ ጠጡ ነው፣ እንዴት ከረማችሁ ነው፣ ቀበና እንደምን ሰነበተች ነው። ከሁሉ ጎልቶ የሚሰማው የሻምበል ድምፅ ነው። ቀስ ብለው መናገር አይሆንላቸውም። ራሳቸው አውርተው ከትከት ብለው ይስቃሉ። ሁሌ መፍለቅለቅ ነው። ከከበቧቸው ጎረቤቶቻቸው መካከል ባለቤቶቻቸውና ልጆቻቸው የዘመቱ የወታደር ሚስቶችና እናቶች ሻምበልን ይጠይቃሉ። ደብዳቤ የዘገየባቸው፣ ድምፃቸው የጠፋባቸው በጭንቀት የሻምበልን አይን አይን ይመለከታሉ። ሻምበል በጎረቤቶቻቸው ተልከው ሄደው ጦር ሜዳ ላይ ያገኙት ዘማች ካለ ደብዳቤ ይዘው ይመጣሉ። የሁሉንም ደህንነት በደፈናው አብስረው እንዳይጨነቁ አባብለው ወደ ጨዋታቸው ይመለሳሉ። የሰፈሩ ታዳጊዎች ተደርድረው የተሰጣቸውን ሸንኮራ ይገሸልጣሉ። የተጠበሰ በቆሎ እሸት ይገምጣሉ። የሻምበል ልጆች የተገዛላቸውን አዳዲስ ልብሶችና ጫማዎች አድርገው ለጓደኞቻቸው ያሳያሉ። ከአንድ በላይ ልብስ ተገዝቶላቸው ከሆነ አንዱን ጠዋት ሌላውን ደግሞ ከሰዓት ለብሰው በሰፈሩ ሲሽከረከሩ ይውላሉ። የሻምበል ባለቤት ከመጣላቸው ጣቃ ጨርቅ ላይ ለራሳቸው የአንድ ቀሚስ አስቀርተው ቀሪውን እያስቆረጡ ለቅርብ ጎረቤቶቻቸው ቀሚስ እንዲያሰፉ ይሰጣሉ። በቀበና ምድር ሻምበልን የማያውቅ ማን አለ? በዓላት ያለ ሻምበል አይደምቁም። ለዘንድሮ በዓል ሻምበል አይመጡም ግዳጅ ላይ ናቸው ከተባለ ቤተሰባቸው ብቻ ሳይሆን ጎረቤቶቻቸው ይከፋሉ። በዓል ሲመጣ በአካባቢው መዋጮ አድርጎ ቅርጫ መቃረጥ የተለመደ ነው። የሻምበል ተሳትፎ ከበሬ ግዢው ይጀምራል።
ከሾላ ገበያ የሚገዛውን በሬ እየነዱ የያዙትን የመጥረጊያ ጉማጅ እንጨት እየተመረኮዙ ከጎረቤቶቻቸው ጋር በሬውን አጅበው ይመጣሉ። በየመንገዱ ሻምበል ሻምበል ለሚሏቸው ሰላምታ እየሰጡ ለበዓል ብቅ በል ብቅ በይ በማለት እየጋበዙ ሰፈር ይደርሳሉ። ከዳግማዊ ሚኒሊክ ሆስፒታል ድንገተኛ በር ፊት ለፊት ያለው ሜዳ የበሬው መታረጃ ነው። ተቃራጮች ዘንቢል ያንጠለጠሉ ቤተሰቦቻቸውን ይልካሉ። በሜዳው ዙሪያ ተኮልኩለው የበሬውን መጣል በጉጉት ይመለከታሉ። እነ ሻምበል አራጆችን ይመራሉ። ያዘው፣ ልቀቀው፣ ሸንሽነው፣ ከትክተው፣ ዘልዝለው ሲሉ ይቆያሉ። አግዳሚ ወንበሮች ይደረደራሉ። አዋዜ ይመጣል፣ ወይን ይገዛል። እንጨት፣ ብረት ምጣድና መክተፊያ የያዙ እየተሯሯጡ ይመጣሉ። እነ ሻምበል መሬት ላይ እርጥብ የባህር ዛፍ ቅጠል አስጎዝጉዘው ቅርጫውን ያስመድባሉ። ወደ ቤት የሚሄደው ከተላከ በኋላ ቀሪው ይከተፋል። የሚጠበሰው ይጠበሳል። በጥሬው የሚበሉ በበሬ ሐሞት የተለወሰውን አዋዜ እያጠቀሱ ያወራርዱታል። በትልቅ የብረት ምጣድ የተጠበሰው ዝልዝል ተቀምጠው ለሚጠባበቁት ይታደላል። ሻምበል አይቀመጡም። አንድ ጎርሰው እያላመጡ በዙሪያው ያለውን በላተኛ እየተንጎማለሉ ይቃኛሉ። ጨምሩ፣ አምጡ፣ አጉርሰው እያሉ ይጮኻሉ። የሚያልፍ መንገደኛ ሳይቀር ጠርተው ይጋብዛሉ። እንዲህ ናቸው እንግዲህ ሻምበል። እኚህ ናቸው ሻምበል። በቀበና ዙሪያ ሻምበልን የማያውቅ ማን አለ? የጥምቀት በዓል የሚደምቀው ሻምበል አሉ ሲባል ነው። እነ ሻምበል ለጥምቀት የጃን ሜዳን መሬት የሚያንቀጠቅጥ ትልቅ ማህበር አላቸው። አባወራዎችና እማወራዎች የሚሳተፉበት፣ አብረው የተማሩ፣ አብረው ያደጉ፣ የተጎራበቱ አባል የሆኑበት። በማለዳ የባህል ልብሳቸውን ለብሰው እናቶች በሹሩባቸው ደምቀው፣ አባቶች ነጭ በነጫቸውን ለብሰው ጭራቸውን ግራና ቀኝ እያወናጨፉ በትሮቻቸውን እያወዛወዙ ጃልሜዳ ላይ ይሰባሰባሉ። ክራር ያለው ክራሩን እየከረከረ፣ መሰንቆ ያለው መሰንቆውን እየገዘገዘ፣ ባለ ከበሮም ከበሮውን እየደለቀ ሰፊ ክብ ሰርተው የባህላዊ ጭፈራ ፕሮግራም ያካሂዳሉ። ድምፅ ያላቸው እናቶችና አባቶች በአውራጅነት ይመደባሉ። ነጠላቸውን በወገባቸው አስረው እስክስታ የሚወርዱት ዙሪያቸውን በከበባቸው ሕዝብ ደምቀው ትከሻ ለትከሻ ይገጥማሉ። ሻምበል አረንጓዴ፣ ቢጫና ቀይ የተለጠፈበት ባለጭራ አጭር ዱላቸውን ከፍ አድርገው እያወዛወዙ በክቡ ውስጥ እየተንጎራደዱ እስክስታ ይወርዳሉ። የግንባራቸውን ላብ እየጠራረጉ በክቡ ዙሪያ እየዞሩ እልል በሉ አጨብጭቡ ሲሉ ይጮኻሉ። እኚህ ናቸው እንግዲህ ሻምበል ማለት። በቀበና ምድር ሻምበልን የማያውቅ ማን አለ? ሻምበል ይታገሱ ለበዓላት መጥተው ወደ ግዳጅ ሲመለሱ በድል ይመለሱ ተብለው በዘመድ ጎረቤቶቻቸው ቢሸኙም ዘንድሮ በድልም ሆነ በሽንፈት አልተመለሱም። በሳቸው ፈንታ የመጣችው መልእክት በቀበና ነዋሪዎች ላይ ሰማይ የተደፋባቸው ያህል መግቢያ ቀዳዳ የምታሳጣ ሆናለች። ሻምበል አገር ለማስከበር ተጋድሎ ላይ ስላለፉ ቤተሰቦቻቸውን አርዱ የምትል ሰቅጣጭ መልእክት። ምን ቤተሰብ ብቻ፣ ድፍን የቀበና ሕዝብ የመርዶ ባለቤት ነው። ማን ማንን ያረዳል? የወደቀው የሰፈሩ ዋርካ ነው። ማን ማንን ያስተዛዝናል? የቀበና ሕዝብ በሙሉ የሻምበል ቤተሰብ ነው። በዕለተ ቅዳሜ ባለቤታቸውና ልጆቻቸው ከግቢያቸው እንዳይወጡ የሰፈሩ አባቶችና እናቶች ተማክረው ልንጠይቃችሁ መጣን የሚሉ የሩቅ ወዳጆች እንዲሄዱባቸው አድርገዋል። በደንቡ መሰረት እሁድ ማለዳ ወፍ ጭጭ ሳይል ለማርዳት ታስቧል። በዋዜማው ቅዳሜ ጉዳዩን የሰማ መንደርተኛ በጸጥታና በሐዘን ተውጦ ለዝግጅት ላይ ታች ይላል። በድንገት በመጡባቸው እንግዶች የተከበቡት የሻምበል ቤተሰቦች ወደ ደጅ ዝር አላሉም። እንግዶቻቸውን በማስተናገድ ስራ ላይ ተወጥረዋል። ማን ማንን ያረዳል? ሁሉም ተረጂ ነው። ሐዘኑ የሁሉም ነው። ሁሉም ሲሰማ እየዘለለ የሚፈርጥ ነው፣ የሚንከባለል ነው፣ ደረት የሚደቃ ነው፣ ፊት የሚቧጥጥ ነው፣ ፀጉር የሚነጭ ነው። ማን ማንን ያስተዛዝን? ማን ማንን ተው ይበል? ማን ማንን ያጽናና? የኛ የፎልፏላ ስጋ ለአሞራ ራት ሆኗል። ቀበና ጨልማለች። ቀበና አንብታለች። ከንጋቱ 11 ሰዓት ላይ ዙሪያውን የተነፋው ጥሩምባ ልጅ አዋቂውን ወደ ሻምበል ቤት በኡኡታ እንዲሄድ አድርጎታል። ሰፈሩ ቀውጧል። የሻምበል ልጆች በጓደኞቻቸው ተከበው ጩኸቱንም አለቃቀሱንም አላውቅበት ብለው ግራ ተጋብተው አባታቸውን የገደለው ማን እንደሆነ አልገባቸው ብሎ ይንፈቀፈቃሉ። ወታደር አባትና ወንድም ያላቸው የሰፈሩ ልጆች በጭንቀት ተውጠው ይንሰቀሰቃሉ። ነገም የነሱ አባት ሟች ነው፣ የአሞራ ሲሳይ ነው። ይሄ እየታያቸው በሳቅ ሲንሰቀሰቁ አልቅሰው ያስለቅሳሉ። የሻምበል ባለቤት ወዴት እንደሚሄዱ ባይታወቅም ልሩጥ ልብረር እያሉ በብዙዎች የፊጥኝ ተይዘው ይጮኻሉ። የሻምበል ሐዘን በቤት ውስጥ ዋይታ የሚበቃ አይደለም። አስከሬን የለም፣ ቀብር የለም። እንባ በማፍሰስ ብቻ የሚታለፍ አይደለም። ደረት መደቃት አለበት። እኩለ ቀን ላይ በድጋሚ ጥሩምባ ተነፋ። አሉ የተባሉ አልቃሾች ተፈልገው መጡ። የሻምበል ፎቶግራፍና የማዕረግ ልብሳቸው በልብስ መስቀያ ተደርጎ በረጅም እንጨት ላይ ተሰቅሎ ከቤት ሲወጣ ምድሪቷ ተንቀጠቀጠች። እነ ሻምበል ቅርጫ የሚከፋፈሉበት ሜዳ ላይ ሙሾ ተወረደ። ዋይ ዋይ ተለያየን፣ ዋይ ዋይ ተለያየን፣ ዋይ ዋይ ሙሾ ይረገድ፣ ዋይ ዋይ ይወገር ደረት፣ ለዚያ ጀግና ሻምበል እስኪለቀስለት፣ ዋይ ዋይ የት ትሄዳለህ ሚስትና ልጆችን ሜዳ ላይ በትነህ፣ ዋይ ዋይ የት ትሄዳለህ እናት አባትን ማን ይጦራል ብለህ፣ ዋይ ዋይ የት ትሄዳለህ ወዳጅ ጎረቤትን ብዙ አስለምደህ፣ ጀግናው ሄደ ጀግናው ሄደ ሀገር ለማስከበር በረሃ ወረደ፣ ጀግናው ሄደ ጠላት በዱር ገደል እንዳላሳደደ፣ ጀግናው ሄደ የአሞራ ራት ሆኗል እንደተወደደ፣ ጀግናው ሄደ ጀግናው ሄደ። ለምን ነበር ግን ሻምበል የሞቱት? ምን ለማግኘት ነበር በአሞሮች የተቆረጠሙት? ለምን ነበር እናቶች ጧሪ ልጆቻቸውን ወደ ጦር ግንባር ሰደው ባዶ ቤት የቀሩት? ለምን ነበር ሚስቶች አባታቸው በግንባር የተሰዋ ልጆቻቸውን ለማሳደግ የተሰቃዩት? ለምን? ምን ነበር ምክንያቱ? ለምን ነበር የሻምበል ባለቤት እህል ሰፍሮ ከመስጠት ወጥተው ልጆች ለማሳደግ የጉልት ቸርቻሪ ሆነው የቀሩት? እኮ ለምን? ለምን ነበር? ምን ነበር ምክንያቱ? ለምን ነበር ግን የሻምበል ልጆች አማርጦ ከመልበስ ወጥተው በባዶ እግራቸው የሄዱት? ለምን ነበር በርካታ ሕፃናት አሳዳጊ አባት ያጡት? አገሪቱን ከገንጣዮችና ካስገንጣዮች ለመታደግ?
ገንጣይ የተባሉት እኮ ተሳክቶላቸው ኤርትራን ገንጥለው ወስደዋል። አስገንጣዮችም ነግሰው ከ2 አስርተ ዓመታት በላይ ሀገር አስተዳድረዋል። ታዲያ ለምን ነበር ሻምበልና መሰሎቻቸው የረገፉት? ለምን እኮ ለምን?
የአንድ እናት ልጆች ተታኩሰን፣ የአንድ አገር ልጆች ተጋድለን፣ ጎጆ አፈረስን፣ ትዳርን በተንን፣ ልጆች አስለቀስን፣ በሜዳ ላይ ጣልን፣ በረሃብ ገረፈን፣ በረሃብ ገረፈን።
ይህ ቻናል የእርሶ ነው። በማህበራዊ ህይወታችን የተከሰቱ ታሪኮች በትረካ ተከሽነው ይቀርባሉ። Share፣ like፣ subscribe በማድረግና ያለዎትን አስተያየት በመስጠት የእርሶ የሆነውን ቻናል ያሳድጉ።